ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ከርማችኋል? ልክ እንደ ሁልጊዜው ለዛሬም በተለያዩ መረጃዎች መጥተናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ መሀመድ ንጉስ አብዱ ነን። አብራችሁን ቆዩ።
በዛሬው ዕለት የምንመለከታቸው በርካታ ጉዳዮች ይኖራሉ። ከእነዚህ መካከል በአርቲስት ሃጫሉ ሁንዴሳ ግድያና ከዛም በተከሰተው ግጭት በተፈጠሩ ግለሰቦች ላይ ክስ ሊመሰረት ስለመሆኑ፣ ሌላው ደግሞ ለኮሮና ቫይረስ ወረርሽኝ ሊያጋልጥ በማይችልና ጥንቃቄ በተሞላበት መልኩ የመማር ማስተማሩ ሂደቱን በአዲሱ ዓመት ለማስጀመር ጥናት መደረጉ ትምህርት ሚኒስቴር አስታውቋል። በአዲስ አበባ ማስክ ሳያደርጉ ታክሲ ውስጥ ከተገኙ 500 ብር ይቀጣሉ የሚል ሕግም ወጥቷል።
ሌላ ወደ ውጭ መረጃችን ስናመራ ደግሞ ያው በናይጄሪያ በመንግስት ሆስፒታሎች የሚሰሩ ዶክተሮች አድማ መምታታቸውን እናያለን። ሌላው የእስላማዊ አብዮት መሪ አያቶላ ሰኢድ አሊ ካሜኔ የፈረንሳይ መጽሔት ቻርሊ ሄብዶ የቅዱስ እስልምናን ነቢይ ወይም ሰለላሁ ዐለይሂ ወሰለም የሚሳደቡ ካርቱን እንደገና በማሳተሙ ድርጊቱን አውግዘውታል። ይህንና መሰል መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ።
በቀዳሚነት የምንመለከተው በአርቲስት ሃጫሉ ሁንዴሳ ግድያና ከአርቲስቱ ግድያ በኋላ በተከሰተው ግጭት በተጠረጠሩ ግለሰቦች ላይ የቀዳሚ ምርመራ ምስክርነት አጠናቆ ክስ ሊመሰረት መሆኑን የፌዴራል ጠቅላይ አቃቢ ሕግ ገልጿል። የፌዴራል ጠቅላይ አቃቢ ሕግ በአርቲስት ሃጫሉ ሁንዴሳ ግድያና ከግድያው በኋላ በተጠረጠሩ ግለሰቦች ላይ ምርመራ ሲያደርግ ቆይቷል። የቀዳሚ ምርመራ ምስክርነት አሰምቶ ክስ የሚመሰረትበት ማስረጃም በተገኘባቸው ተጠርጣሪዎች ላይ ፍርድ ቤቱ ክስ እንዲመሰረትም ትዕዛዝም ሰጥቷል።
የፌዴራል ጠቅላይ አቃቤ ሕግ ምክትል አቃቤ ሕግ አቶ ፈቃዱ ጸጋ እንደገለጹት በአርቲስቱ ግድያና ከግድያው በኋላ በተከሰቱ ግጭቶች የተፈጠሩ ግለሰቦች በቁጥጥር ስር ውለው ምርመራ ሲደረግባቸው ቆይቷል። ከዚህም ባለፈ የምርመራ ሂደታቸው ተጠናቆ ማስረጃ የተገኘባቸው ተጠርጣሪዎች የቀዳሚ ምርመራ ምስክርነትን አሰምተን አጠናቀናል ብለዋል። በመሆኑም አቃቤ ሕግ ውስብስብ የሆነውን ወንጀል 36 ቀናት ባልበለጠ ጊዜ ምርመራ ጨርሶ የቀዳሚ ምርመራ ምስክርነት ቃልም አሰምቶ ፍርድ ቤት በሰጠው ቀን ክስ ሊመሰርት መሆኑንም ገልጸዋል።
አዎ፣ በአርቲስቱ ግድያ ከተጠረጠሩ ግለሰቦች ባለፈ ከግድያው በኋላም በተፈጠረውም ግጭትም የተጠረጠሩ እነ አቶ ጀዋር መሐመድ ላይ ክስ ለመመስረት ሂደት ላይ መሆናቸውም ገልጸዋል። የቅድመ ምርመራ ሂደቱን ጨርሰን ፍርድ ቤት እስከ መስከረም 8 ቀን 2013 ክስ እንድንመሰርት በሰጠው ትዕዛዝ መሰረት ስራችንን አጠናቀናል ብለዋል። ፍርድ ቤቱ ለክስ መመስረቻ ከሰጠው ጊዜ በላይም ክስ ያልተመሰረተባቸው ተጠርጣሪዎችም ማረሚያ ቤት እንዳሉ የጠየቅናቸው አቶ ፈቃዱም ከፍርድ ቤት ትዕዛዝ ውጭ የቆየ ተጠርጣሪ የለም ብለዋል። ለክስ መመስረቻ የተሰጠው ቀን አለፈ ማለት ግን ፍርድ ቤቱ ተጠርጣሪዎችን አካልን ነጻ የማውጣት መብት እንዳላቸው ነግረን ማለት ነው ሲሉም አስረድተዋል።
አዎ፣ እንግዲህ ተጠርጣሪዎቹ ለመስከረም 8 መቀጠራቸው የሚታወስ ነው። ሌላው ለኮሮና ቫይረስ ወረርሽኝ ሊያጋልጥ በማይችልና ጥንቃቄ በተሞላበት መልኩ የመማር ማስተማር ሂደቱን በአዲሱ ዓመት ለማስጀመር ጥናት መደረጉን ትምህርት ሚኒስቴር አስታውቋል። ሚኒስትሩ እንዳለው በአንድ ክፍል የሚማሩ ተማሪዎችን ቁጥር በመመጠንና ሌሎች አማራጮችን በመጠቀም ትምህርት ማስጀመር በሚቻልበት መንገድ ላይ ጥናት ተደርጓል።
የትምህርት ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ባለፈው የመማር ማስተማር ሂደት በአማካይ ከ60 እስከ 80 ተማሪዎች በአንድ ክፍል ውስጥ ይማሩ የነበረበት ሁኔታ አስታውሰዋል። በቀጣይ ትምህርት ሲከፈት በቅድመ መደበኛ 14% የሚሆኑትን ትምህርት ቤቶች ከ20 እስከ 25 ተማሪዎችን ብቻ በአንድ ክፍል እንዲያስተምሩና አንድ ተማሪ በአንድ ዴስክ ብቻ እንዲቀመጥ ለማድረግ መታቀዱም አስረድተዋል።
አዎ፣ ሌላው አቶ ሚሊዮን እንዳሉት ቀሪዎቹ 80% ተማሪዎች በፈረቃ እንዲማሩና 6% የሚሆኑ ተማሪዎች ደግሞ ትምህርት ቤት በመገንባትና አማራጭ ማህበራዊ ተቋማትን በመጠቀም ለማስተማር ታቅዷል ብለዋል። በአንደኛ ደረጃ ትምህርት ቤቶች 24% ወይም ከ20 እስከ 25 ተማሪዎች በአንድ ክፍል ውስጥ እንዲማሩ፣ 56% በፈረቃ እንዲሁም 20% ተጨማሪ ክፍል በመገንባት እንዲማሩ ወስነዋል። እስኪ እንትን ያለ
አዎ፣ በሁለተኛ ደረጃ ትምህርት ቤቶች ደግሞ 19% ተማሪዎች ወይም ከ20 እስከ 25 የሚሆኑ በአንድ ክፍል ውስጥ እንዲማሩ እንዲሁም 50% የሚሆኑት ደግሞ በፈረቃ የሚማሩ ይሆናል። ሌሎችም 31% ተጨማሪ ክፍሎችን በመገንባትና አማራጭ ማህበራዊ ተቋማትን በመጠቀም ለማስተማር መታቀዱም ነው ያመላከቱት።
ሌላው አያይዘው የገለጹት ትምህርት ሚኒስቴር ትምህርት ቤቶች በተመሳሳይ ወቅት አንድ ላይ ሊከፈቱ እንደማይችሉና ደረጃ በደረጃ የመክፈት ሂደት እንደሚኖር ገልጸዋል። የትምህርት ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ የትምህርት አጀማመሩ ከክልል ክልልና ከዞን ዞን ሊለያይ እንደሚችልም አመላክተዋል።
አዎ፣ ከዚህ በተጨማሪም ትምህርት ሚኒስቴር አንዳንድ የግል ትምህርት ቤቶች ከፍተኛ ጭማሪ እየጠየቁ መሆኑ የገለጸ ሲሆን ይህን በሚያደርጉ ተቋማት ላይ ትምህርት ቤቶችን እስከ መዝጋት የሚደርስ እርምጃ እንደሚወስዱም አስጠንቅቀዋል።
ሌላው በአዲስ አበባ ማክስ ሳያደርጉ ታክሲ ውስጥ ከተገኙ 500 ብር እንደሚያስቀጣ እናውቃለን ወይስ አናውቅም? እስኪ ይሄን መረጃ አንድ በለን ማሜ።
አዎ፣ ከዚህ ቀደም በአዲስ አበባ ከተማ የኮሮና ቫይረስ መከሰትን ተከትሎ በወጣውም የትራንስፖርት አገልግሎት መመሪያ ላይ ተሳፋሪዎችን ማስክ ሳያደርጉ ትራንስፖርት መጠቀም እንደማይችሉ ቢከለክልም ባላደረጉት ላይ ያስቀመጠውን የቅጣት መጠን አለመኖሩ ይታወሳል። በመመሪያው ላይ ትናንት በተደረገው ማሻሻያም የአፍና አፍንጫ መሸፈኛ ጭንብል ወይም ማስክ በማያደርጉ ተሳፋሪዎች ላይ የ500 ብር ቅጣት መጣሉን የቢሮው የኮሚኒኬሽን ጉዳዮች ኃላፊ አቶ አረጋዊ ማሩ ተናግረዋል። በተጨማሪም ማስክ ያላደረጉ ተሳፋሪዎችን የጫና አሽከርካሪና ረዳት ላይም አንዳንዳቸው 1000 ብር እንዲቀጡ መወሰኑም አቶ አረጋዊ ተናግረዋል።
ከዚህ ቀደም እንግዲህ የህዝብ ትራንስፖርት አገልግሎት ሰጪዎች ላይ የተጣለው የምሽት የ2 ሰዓት ገደብ ከተነሳ የቆየ ቢሆንም አሁንም ተሳፋሪዎች እንዲሁም አሽከርካሪዎች ላይ ብዥታ መፈጠሩን እናውቀናል፣ አዎ ታዝበናል። ይህንንም ተከትሎ ትራንስፖርት ሰጪዎች ላይ ተጥሎ የነበረው የሰዓት ገደብ ከተነሳ መቆየቱንና ይህን ብዥታ ሊኖር እንደማይገባ እነሱም ተናግረዋል። እንግዲህ ይሄ የሁላችንም ችግር ነው፣ የትራንስፖርት ችግር። እንደውም ዛሬ ይሻላል ይመስለኛል።
ከትናንት ከተሻሻለ ወደዚህ ብዙ
መሻሻሎች ታይቶበታል።
ታክሲ ተጠቃሚ እግረኞችም በአግባቡ ወደ ቤታቸውም የመመለስም ሁኔታም እየተፈጠረ ነው። ከውጭ ወዳገኘነው መረጃ ስናመራ በናይጄሪያ በመንግስት ሆስፒታሎች የሚሰሩ ዶክተሮች አድማ አሰምተዋል። እንግዲህ በናይጄሪያ በመንግስት ሆስፒታል የሚሰሩ ዶክተሮች ናቸው የተሻለ ክፍያና ደህንነት እንዲሁም በቂ የስራ መገልገያ አቅርቦትን በመሻት ነው አድማውን የመቱት። ሀገሪቷም የኮሮና ወረርሽኝን ለመግታት የሞት ሽረትን ትግል እያደረገች ባለችበት በዚህ ወቅት በብሔራዊ የዶክተሮች ማህበር አድማ በሀገሪቱ በስራ ላይ ካሉ 42,000 ዶክተሮች ሶስት እጁ ተሳትፈዋል ተብሎም ተጠብቋል።
የዶክተሮች ማህበር መሪ አልዩ ሶኮምባ ለቢቢሲ እንደተናገሩት የኮቪድ-19 case ኦችን የሚከታተሉ ዶክተሮች ጭምር በአድማ ተሳትፈዋል። መንግስት ፍላጎታችንን ሳያሟላ አድማውን አናቆምም ሲሉ ዝተዋል። ዶክተሮቹ የህይወት ኢንሹራንስ፣ በአገልግሎት ወቅት ለሚከሰት ሞት የሚሰጥ ጥቅም ለሁሉም ጤና ሰራተኞች እንዲሰጥ የጠየቁ ሲሆን የሚያረካ ደሞዝና አበልም ይፈልጋሉ።
አዎ፣ ማህበሩም እንዳለውም ኮሮና ናይጄሪያ ከገባ አንስቶ 14 ዶክተሮች በኮቪድ-19 ተጠቅተው ህይወታቸው አልፏል። ወረርሽኙም ከገባም አንስቶ ክፍያና በኮቪድ የተጠቁ በሽተኞችን በሚያክሙበት ወቅትም ራሳችንን መጠበቅ ቁሳቁስ የለንም ሲሉም ያላቸውን ተቃውሞና ብስጭት ሲገልጹ ከርመዋል። በሰኔ ለሳምንት የቆየ አድማ በዶክተሮች ተደርጎ የነበረ ቢሆንም ኮሮናን የሚያክሙት ግን አድማውን አልተሳተፉም ነበረ። እስካሁን ናይጄሪያ ከ55 ሺህ በላይ ዜጎቿን በኮሮና ቫይረስ ተጠቅቶባታል።
እንግዲህ ያው በየትኛውም ሆስፒታል የሚሰሩ ዶክተሮች በጣም ለህዝቡ የሚጠቅሙት እነሱ ናቸው። በጣም ኃላፊነቱን እየወሰዱ ያሉ ናቸው። አድማ መቱ ማለት ከባድ ነገር ነው። ወደ ቀጣዩ መረጃችን ስናመራ የእስላማዊ አብዮት መሪ አያቶላ ሰኢድ አሊ ካሜኔ የፈረንሳይ መጽሔት ቻርሊ ሄብዶን የቅዱስ እስልምናን ወይም ነብዩን ሰለላሁ ዐለይሂ ወሰለም የሚሳደቡ ካርቱምን እንደገና በማሳተሙ ድርጊቱን አውግዘውታል። የፈረንሳይ መጽሔት ነብዩን ሰለላሁ ዐለይሂ ወሰለም ቅዱስ ፊት በመሳደብ የካርዲናልና ይቅር የማይባል ኃጢአት በድጋሚ የምዕራቡ ዓለም የፖለቲካና የባህል ተቋማት በእስልምናና በሙስሊሙ ማህበረሰብ ላይ ያላቸውን መጥፎ ጥላቻ ገልጿል ብለዋል በመልእክታቸው።
አዎ፣ ሀሳብን በነጻነት የመግለጽ ነጻነትም በአንዳንድ የፈረንሳይ ፖለቲከኞች ይህን የመሰለ ታላቅ ወንጀል ለማውገዝም አላግባብ ጥቅም ላይ ውሏል ብለዋል። መሪው ይህ ሙሉ በሙሉ የተሳሳተና ስነ ምግባር የጎደለው ነው ብለውታል። የጽዮናውያንና የትምክህት መንግስታት ጥልቅ ጸረ ኢስላም ፖሊሲዎችን ለእንዲህ አይነቱ የጥላቻ እንቅስቃሴዎችም መንስኤ ናቸው ብለዋል የአያቶላሁ ካሚኒ።
የጽዮናውያንና እብሪተኛ መንግስታት ጥልቅ ጸረ ኢስላም ፖሊሲዎች ለእንዲህ አይነቱ የጥላቻ እንቅስቃሴዎች መንስኤ ናቸው ሲሉ አያቶላ ካሜኒ አክለው ገልጸዋል። በዚህ ወቅት ይህ እርምጃ የምዕራብ እስያ ብሔሮችንና መንግስታትን ከእኩይ ተግባራቸው ለማዘናጋት አንድ እርምጃ ሊሆንም ይችላል ብለዋል።
የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናችሁ የቆየ ነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አለይኩም ወረህመቱላሂ ወበረካቱ።